ናችሁ፣ ቆራጭ ናችሁ ምናምን ብትል ራሱ የሚገርም አይደለም። ምክንያቱም እነሱ ከአንደበታቸው ያወጡትን ነገር በዛ ቪዲዮ።
የአባቶቻችሁን ታሪክ መድገም ከሆነ አላማችሁ እኛም የግራኝ አህመድ ልጆች ነን።
በአጠገብ ያለውን ክርስቲያን አንገቱን ቅልት፣ በቃ ሌላ ነገር የለውም።
عندك يا مدام، دوروها، هيدا داخل الإمارات تشتغل ومسكوها اعطوها للبوليس.
የምትገርሙ ነገር አንዱ ምን እንደሆነ ታውቃላችሁ? የሆነ ነገር ኩሽ ባለ ቁጥር ሮጣችሁ ወደ አረቦቹ የምትሄዱት ነገር ይህን ያክል በቃ እናንተ አቅም የላችሁም ማለት ነው።
እናት አለምዬ ጎንደር ክፉ አይንካሽ፣ ወልዶ አሳድጎኛል አፈርና።
ሰላም ሰላም፣ ውድና የተከበራችሁ የሰላም ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም ያጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። በመጀመሪያ ደረጃ የኦርቶዶክስ ተከታዮች እንኳን አደረሳችሁ ለዳግሚያ ትንሳኤ። ዛሬ ዳግሚያ ትንሳኤ ነው፣ እንኳን አደረሳችሁ አደረሰን እያልኩኝ ዛሬ የመጣሁበት ቪዲዮ እንግዲህ እውነት ለመናገር በዛሬው ቀን በዚህ ቪዲዮ ባልመጣ ደስ ይለኝ ነበረ። ነገር ግን እኔ የሆነ ነገር ካየሁኝ የሆነ እንዴት ነው በጣም ውስጤን ይበላኛል ታውቃላችሁ። ስለዚህ መጣሁ፣ መናገር ስላለብኝ ብቻ መጥቻለሁ። የውስጤን ለምን ተንፈስ አለልም ብዬ ማለት ነው። ሰሞኑን እንግዲህ የምናያቸው ነገሮች አሉ። በጣም የሚያስጠሉ የሚያስጠሉ ነገሮች እያየን ነው፣ እየሰማንም ነው ጆሯችን እስከሚደማ ድረስ። ግን ደግሞ አንዳንዴ ወጣ ያሉ የሆነ በቃ አለ አይደለ በጣም መሆን የሌለበትን ነገር የሚያደርጉ ሰዎችም አሉ። ለማንኛውም እስኪ በትንሹም ቢሆን ወደ ቪዲዮ እንሂድና
السلام عليكم ورحمة الله وبركاته. شخباركم وشلونكم؟ وأنا عندي رسالة اليوم لهذا البنت. هذا البنت تشتغل داخل الإمارات وتسب الله، تسب الرسول صلى الله عليه وسلم، تسب المسلمات. وهي بتقول مسلم يقتل، مسلم يذبح. بتقول هي بنت تشتغل عندكم، تشتغل عندكم. والله الله يوم القيامة بيسألكم شو سويتوا بدينكم. هذا البنت تشتغل عندك يا مدام، دوروها، هذا داخل الإمارات تشتغل ومسكوها أعطوها للبوليس. هذا البنت تشتغل.
ቪዲዮን እንደተመለከትነው ነው ወይም እንዳዳመጥነው ነው record ኡን ልጅቱ ከጀርባ ሆና ነው record እያደረገች ያለችው። ምክንያቱም በቪዲዮ ወጥታ መናገር አትችልም፣ ብቃቱ የላትማ፣ ብቃቱ የላትም። ግን እንግዲህ እያለች ያለችው ምንድን ነው ልጅቱ የምትለው፣ ይቺ ልጅቱ ሔዋን ትባላለች። ፊት ለፊት ፎቶዋ የሚታየው ሔዋን ትባላለች። ሔዋን እንግዲህ በቀደም ቪዲዮ ሰርታ ነበረ። ሙስሊሞች አራጅ ናቸው፣ ፈላጭ ናቸው፣ ቆራጭ ናቸው አላለችም። ግን ብትልም የሚገርም አይደለም። እነሱ ባሉት መንገድ ስንሄድ የሚገርም አይደለም። እኛ ስንለው ይገናል፣ እነሱ ሲሉት ግን normal ነው። ነገር ግን አሁን እያለች ያለችው ለአረቦቹ ነው መልእክት እያስተላለፈች ያለችው። ይችን ልጅ ያለችው ዱባይ ሀገር ነው። አገራችሁ ላይ ተቀምጣ ግን እስልምናን ታንቋሽሻለች፣ እስልምናን ትሳደባለች፣ እስላም አራጅ ነው ትላለች፣ ገዳይ ነው ትላለች። ይችን ነጃሳ ካፌር ያዟትና ለፖሊስ አሳልፋችሁ ስጧት ነው የምትለው፣ አረበኛውን ማለት ነው። አረበኛ የምትችሉ ያው ይገባችኋል፣ ግን አረበኛ የማትችሉ ሰዎች ልትኖሩ ስለምትችሉ ብዬ ነው። እና እንደዛ እያለች ነው አሁን እንግዲህ ፈልጓትና ለፖሊስ አሳልፋችሁ ስጧት፣ ገደላትም ይፍረድባትም ፖሊስ እንዳረጋ ያርጋት ነው የምትለው ልጅቱ ማለት ነው። እውነት ለኔ ይገርማል ሔዋን የተናገረችው ነገር በጣም ትክክል እኮ ናት። ለምን እንደዚህ ታደርጋላችሁ? እናንተ አራጆች ነን ብላችኋል። ስለዚህ እኛና እናንተ አንድ ልንሆን አንችልም ብላለች። ታዲያ ምን ይገርማል? ምንም ሊገርም አይችልም። በእኛ በኦርቶዶክሳውያን አንድ ሰው ሲገድል እንኳን ኃጢአት ነው ነው የሚባለው። ኃጢአት ነው፣ መጽሐፍ ቅዱስም አይፈቅድም። ስለዚህ እናንተ በምትናገሩት ነገር ባላችሁት ነገር ተነስታ ይህን ነገር አለች። እናንተ ግን በአረበኛ ሁላ ጽሁፍ ጽፋችሁ በአረበኛ ሁሉ record አድርጋችሁ አሳልፋችሁ ለዱባይ ሰዎች ወይም ደግሞ ለዱባይ አረቦች ለፖሊሶች እንድትተላለፍ አደረጋችሁ። በነገራችን ላይ የሙስሊም ሀገር ላይ ተቀምጠሽ ላላችኋት ማለት ነው። ዱባይ እኮ የሁሉንም እምነት የያዘች ናት። እንደ ሳውዲ አረቢያ አይደለም። ሳውዲ አረቢያ አዎ አንዳንድ ሙስሊም ክርስቲያኖች ናቸው ያሉት እንጂ ይህን ያክል የገነነ ክርስቲያኖች አሉ ብዬ አላስብም፣ እንደማውቀው ማለት ነው እኔ እስከማውቀው ደረጃ። ግን እዚህ አሁን ሳውዲ አረቢያ ቤተክርስቲያን የሚባል ነገር የለም። ዱባይ ግን ቤተክርስቲያን አለ፣ ሁሉም ነገር አለ። ግማሹ ሀበሻ ነው የሚኖርበት፣ ግማሽ ክርስቲያን ነው የሚኖርበት። ታዲያ ዝም ብሎ የሚታሰር ይመስላችኋል? ዝም ብሎ ሰው የሚገደል ይመስላችኋል? እንደናንተ አካሄድ አዎ፣ ግን እናንተ እንደምታስቡት አይደለም።
እነሱ ማገናዘብ ማሰብ የሚችሉ ናቸው፣ እውነት ለመናገር ማለት ነው። ዝም ብለው ከመሬት ተነስተው ሰውን ሊያስሩ አይችሉም። ስለዚህ ከመጋረጃ ጀርባ ሁናችሁ ሰውን ከማስጨረስ፣ እምነትን ከእምነት ከማጋጨት፣ በለው ፍለጠው እንዲህ አድርገው እያላችሁ እናንተ follow ለማግኘት፣ follow ለመለቃቀም ብላችሁ ሰውን አሳልፋችሁ ወይም ደግሞ እምነትን ከእምነት አታጋጩ። እንዲሁ ዝም ብላችሁ ስራችሁን ስሩ። ነገ በኔ በሉ። ዛሬ ያለቀሰው ሁላ ሁልጊዜ ሲያለቅስ ይኖራል ማለት አይደለም። ነገ ይስቃል። ዛሬ የሳቀው ነገ ያለቅሳል። በሰው ቁስል ላይ እንጨት አትስደዱ። እኛ ክርስቲያኖች መቼም ቢሆን መቼም የእስልምና ሰዎችን ልንቃወም አንችልም። አብረን ኑረናል። የተዋለዱ ሰዎች አሉ፣ ተገባብተው የሚኖሩ አሉ፣ ብዙዎች አሉ። ስለዚህ ወደ ራሳችሁ ተመለሱ። ይሄ ሆን ተብሎ የተደረገ ነገር ነው። ለምን ግን ድንጋይ ራስ ትሆናላችሁ? ለምን አይገባችሁ? ቆም ብለን እንኳን ማሰብ አቅቶናል። በየቦታው እየተተረማመሰ ነው። አሁን ሀገር ላይ ያለው ነገር በጣም ነው የሚያስጠላው ከምላችሁ በላይ። ምንም አይነት ሰላም የለም። በየቦታው ትርምስምስ ያለ ነገር ነው። ይሄ ታዲያ ለምን ይመስላችኋል እንዴ? የመንግስት እጅ እንዳለበት ለምን ደግሞ አጠረጥሩት? እስከ ዛሬ በየቦታው ክርስቲያን እንዲሁም ሙስሊም ሲገደል ነው የኖረው። ያን እንኳ ወጥታችሁ አላወግዛችሁ። አሁን ይህ ሁሉ ነገር የሆነው በአማራ ክልል የተነሳ ነው፣ በጎንደር ላይ በተፈጠረው ነገር ማለት ነው። ጎንደር እናንተ እንደምትሉት ስነ ምግባር ያነሰው አይደለም። በስነ ምግባር የታነጸ ሀገር ነው። የሊቃውንቶች ሀገር ነው። ሊቃውንት የፈለቀበት ሀገር ነው። እናንተ እንደምትሉት አይደለም። ስለዚህ ስነ ስርዓት ይዛችሁ ኑሩ። እንዴ ጎንደር ውስጥ ክርስቲያን ብቻ አይደለም የሚኖሩ፣ ሙስሊሞች ማት አሉ። ተከባብረው ነው የሚኖሩት። እና ቆይ እናንተ ምን ሆናችሁ ነው?
ትናንት ነው እንዴ የተወለደው? ክርስትና ትናንት ነው እንዴ የተወለደው? ጎንደር ላይ አልተጋባም፣ አልተዋለደም። ነገ እኮ የኢድ ዕለት ገንፎ ሂዶ ተጠርቶ የሚበላ የጎንደር ሰው በሙስሊም ቤት ነው። ኦርቶዶክስ ሃይማኖቱን ያረክሰዋል እንዴ? ይህን አይሰራም የኦርቶዶክስ ሃይማኖት፣ የእስልምና ሃይማኖትም ይህን አይሰራም። ሁለታችሁ ንቁ፣ ንቁና ራሳችሁን ፈትሹ። በመሀላችሁ የገባ የፖለቲካ የጥቅም ተገዥ ሌባ አለ።
አቦ እንዳንቺ አይነቱን ፈጣሪ ያብዛልን። እንግዲህ እንደሰማችሁት ነው። አዎ እምነት አሁን አይደለም የመጣው፣ አብሮ የኖረ ነው። አብሮ የኖረ ወደፊትም ይኖራል። ግን እናንተ ከየት ነው የመጣችሁት? ከየት ማህበረሰብ ነው የፈለቃችሁት? የአሁኑ ትውልድ በተለይ ሚዲያ ላይ ያለው ትውልድ ውይ በስመ አብ በጣም የምታሳፍሩት። እኛ በምንናገረው ነገር፣ እኛ በምናደርጋቸው ነገሮች ቤተሰቦቻችን እየጨረስን ያለ ነው። በገዛ ምላሳችን ማለት ነው እየጨረስናቸው ነው። እኛ ሰው ሀገር ላይ ተቀምጠን እኛ በምንናገረው፣ በምናውለበልበው ነገር፣ በምንሰራው ስራ ቤተሰብ እያለቀ ነው። ስለዚህ ወደ ራሳችሁ ተመለሱ፣ አትርመጥመጡ። በየቦታው እየሄዳችሁ ሰውን ለማሸማቀቅ የምትሞክሩት ነገር በጣም ነው የሚያስጠላው። እናንተ የፈለገ ነገር ብታደርጉ ፈጣሪ ከኛ ጋር ነው። ምንም የሚፈጠር ነገር የለውም። ይህን ስላልኩ እንግዲህ ሰላም ያጼም ያለችው ሳውዲ አረቢያ ነው። ስለዚህ መያዝ አለባት፣ ለፖሊስ መሰጠት አለባት ልትሉ ሊሆን ይችላል። ሞክሩ ሞክሩ ማለት ነው። ከተሳካላችሁ ሞክሩ። ሲቀጥል ደግሞ እኔ በራሴ መተማመን፣ እኔ እምነቴን ደብቄ አይደለም የምኖረው አረብ ቤት ማለት ነው። የሚገርማችሁ ነገር በጣም ከምላችሁ በላይ ነው የሚወዱኝ። ክርስቲያን እንደሆንኩ ያውቃሉ። ለዛውም አክራሪዎች ናቸው። ቁርአን የወረደው እንግዲህ እዚህ ሀገር ነው፣ ሳውዲ አረቢያ ማለት ነው። ቁርአን የወረደበት ሀገር ላይ ነኝ። እኔ ግን ሁሌ መስቀሌን አድርጌ ነው ከእነሱ ጋር የምኖረው ተከባብሬ። መቼ እንደምጾም ያውቃሉ፣ በደንብ ነው የሚያውቁት። እኔም የእነሱን አክብሬ እኖራለሁ፣ እነሱም የኔን አክብረው ይኖራሉ። የሚገርማችሁ ነገር ከምላችሁ በላይ ናቸው የኔ ሰዎች ማለት ነው። በጣም መልካም ሰዎች ናቸው። በዚህ አጋጣሚ ግን አረቦች ናቸው ያለው ማለት ነው። ደህና ሁኑልኝ። መልካም ቀን።